በእግዚአብሔር ፊት ጸልየሃል፣ አልቅሰሃል፣ በትዕግስትም ጠብቀሃል። ነገር ግን አሁንም ሰማይ ዝም ብሎሃል። ከእግዚአብሔር ዘንድ መልስ የለም። የጸሎት መልስ ለምንድን ነው የዘገየው? መጽሐፍ ቅዱስ ለምን ጸሎታችን ቶሎ እንደማይመለስ ጥልቅ የሆነ መልስን ይሰጣል። የጸሎት መልስ መዘግየት መከልከል፣ አለመሰማት ወይም በእግዚአብሔር መተው አይደለም። እንዲያውም ብዙ ጊዜ በዘገዩ የጸሎት መልሶች ውስጥ መለኮታዊ ጥበብን፣ የእግዚአብሔርን ጊዜና ዓላማ እናያለን። በዚህ ቪዲዮ የጸሎት መልስ የሚዘገይባቸው 7 ምክንያቶች ተጠቅሰዋል። ለብዙዎቹ የጸለይናቸው ጸሎቶች መልስ መዘግየት ምክንያት እኛው ራሳችን ነን። ስለሆነም ምናልባት ከተጠቀሱት 7 ምክንያቶች ውስጥ አንዱ በእኛ ሕይወት ላይ ሊኖር ስለሚችል ራሳችሁን እየፈተሻችሁ እስከ መጨረሻው አብራችሁኝ ቆዩ። አሁን ቀጥታ ወደ ሐሳቡ እንግባ። አንደኛ፣ የእግዚአብሔር ምርጡ ጊዜ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። በመጀመሪያ ማስተዋል ያለብን አንድ ትልቅ ነገር አለ። ይህም እግዚአብሔር አምላክ አይዘገይም ደግሞም አይፈጥንም። ነገር ግን ነገርን ሁሉ በጊዜው ውብ አድርጎ ይሰራል። እግዚአብሔር አንዳንድ ጊዜ እርሱ ካሰበልን ትልቁ እቅድ ጋር ሊያገናኘን የጠየቅነውን ጥያቄ መልስ ያዘገየዋል። አብርሃምና ሳራ ለ2 አስርተ ዓመታት ይስሐቅን ጠብቀዋል። ከዚያም እምነታቸው እግዚአብሔር በቀጠረው ሰዓት ላይ ሽልማትን እንዲቀበሉ አድርጓቸዋል። እግዚአብሔር ለኛ ያሰባት ምርጥ ጊዜ አለች። ያቺ ቀን እስክትደርስ ለኛ መዘግየት ሊመስል ይችላል። ስለዚህ የዘገየ ቢመስል እንኳ እግዚአብሔር የቀጠራት ያቺ መልካም ጊዜ እስክትመጣ በትዕግስትና በእምነት መጠበቅ ያስፈልጋል። ሁለተኛ፣ እምነታችንን ለመፈተንና ለማጠንከር። የእምነታችሁ መፈተን ትዕግስትን ያደርግላችኋል። የእግዚአብሔር ቃል የምትዘገይ ተስፋ ልብን ታሳዝናለች እንደሚል እንዲሁ የጸሎት መልስ መዘግየት እጅግ በጣም እምነትን የሚፈትንና ልብን የሚያወርድ ነገር ነው። አንዳንድ ጊዜ እንዲያውም የጸሎት መልስ መዘግየት እምነታችንን ጥለን ተጠራጣሪዎች እንድንሆን ሊያደርገን ይችላል። እና ይህንን የመልስ መዘግየት እግዚአብሔር አምላክ እምነታችንን ለመፈተን ይጠቀምበታል። በእምነታችን መጽናት ከቻልን መፈተናችን በእግዚአብሔር ላይ የመታመን ኃይላችንን ያጠነክረዋል። ሐና ሳሙኤልን ከመቀበሏ በፊት ብዙ ዓመታትን ጸልያለች። ጽናቷ ጥልቅ የሆነ እምነቷን ገልጾታል። እኛም እንዲሁ በመልስ መዘግየት ውስጥ ጽናታችን ይፈተናል። ስለዚህ እንድንጸና ያስፈልጋል። ለመጽናትም መጸለይ አለብን። ሶስተኛ፣ መንፈሳዊ ውጊያ። የዳንኤል ጸሎት በጸለየ ቀን የተሰማና የተመለሰ ቢሆንም ነገር ግን የጸሎቱን መልስ ይዞ የሚመጣው መልአክ በገጠመው መንፈሳዊ ውጊያ ምክንያት መልሱ ለ21 ቀን ሊዘግይ ችሏል። መልአኩም ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። አንዳንድ ጊዜ በማይታየው መንፈሳዊ ዓለም ላይ ባለው ውጊያ ምክንያት የጸሎት መልስ ሊዘገይ ይችላል። ይህም የማያቋርጥ ጸሎትና እምነትን ይፈልጋል። ስለዚህ እኛም የጸሎታችን መልስ እስኪመጣ ድረስ ሳናቋርጥ መጸለይ አለብን። አራተኛ፣ ልባችንን ለማጥራት። ትለምናላችሁ ግን አትቀበሉም፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና። እግዚአብሔር አንዳንዴ ልባችን ውስጥ ያለው ትክክል ያልሆነ ሐሳብ እስኪጠራ የጸሎታችንን መልስ ያዘገየዋል።
ይህም የሚሰጣችሁ መልስ እናንተን እንዳያጠፋና ከእርሱ ፍቃድ ጋር ሙሉ ለሙሉ እንድትጣበቁ ለማድረግ ነው። አንዳንድ ጊዜ አንዳንድ ሰዎች በእግዚአብሔር ዘንድ ትክክል ባልሆነ ልብ ወይም intention ጸሎትን ይጸልያሉ። ማለትም ለስጋዊ ደስታ ወይም በክፉ ምኞት በመነሳሳት። በዚህ ጊዜ እግዚአብሔር አምላክ ልባችን እስኪስተካከልና ትክክለኛ አስተሳሰብ እስኪኖረን የጸሎታችንን መልስ ያዘገየዋል። ስለዚህ የጸሎታችን መልስ እንዳይዘገይ ከፈለግን ልባችንን ማጥራት አለብን። ለምሳሌ እግዚአብሔር በገንዘብ እንዲባርከን እየጸለይን ከሆነ ገንዘብ ሲሰጠን እንዴት ጎረቤታችንን እንደምናስቀናው ወይም በሰጠን ገንዘብ ክፉ ነገር የማድረግ ሐሳብ ካለን ይህን ሐሳብ አሁኑኑ ማቆምና በተሰጠን ማንኛውንም ነገር እንዴት የእርሱን ፍቃድ እንደምናደርግ ማሰብ አለብን። አምስተኛ፣ ትሁት እንድንሆንና በእርሱ ላይ እንድንጣበቅ። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ አስራበህም። እግዚአብሔር አምላክ እስራኤላውያን እርሱ ራሱ እግዚአብሔር መኖሪያ እንደሆነ ያውቁ ዘንድ በምድረ በዳ አስራባቸው፣ አስጨነቃቸው። አንዳንድ ጊዜ እግዚአብሔር ዓይኖቻችንን ከሌሎች ሰዎች ወይም ከራሳችን ላይ እንድናነሳ ፍጹምም በእርሱ ላይ እንድንጣበቅ የጸሎታችንን መልስ ያዘገየዋል። መዘግየት ትዕቢትንና በራስ መተማመንን አስወግዶ በትህትና ወደ እግዚአብሔር እንድንቀርብ ያደርጋል። ስድስተኛ፣ ከእርሱ ጋር ያለንን ፍቅርና ኅብረት ለማሳደግ ወይም ለማጠንከር። እግዚአብሔር ከእርሱ ጋር ያለንን ኅብረት እና ቆይታ ጥልቅ ለማድረግ አንዳንድ ጊዜ የጸሎትን መልስ ያዘገያል። ምናልባት የብዙ ሰው የጸሎት ሕይወት የተቀየረበት ምክንያት ይህ ሊሆን ይችላል። በሰላሙ ጊዜ 10 ደቂቃ የማይጸልይ ሰው የሆነ ነገር ሲፈልግ ወይም ነገር ሲዘገይበት አጥብቆ መጸለይ ይጀምራል። እናም ድሮ 10 ደቂቃ መጸለይ የማይችለው ሰውዬ ራሱን አንድ ሰዓት ሲጸልይ ያገኘዋል። ከዚያም በኋላ ጸሎት ስለ ጥያቄ መሆኑ ቀርቶ ጥልቅ የሆነ ከእግዚአብሔር ጋር ያለ ኅብረት ይሆናል። ለጉዳይ መጥቶ በፍቅር ተይዞ እንደ መቅረት ማለት ነው። ስለዚህ እግዚአብሔር በመዘግየት ውስጥ መሠዊያችሁ ላይ በግድ እንድትቆዩ ከማድረጉ በፊት እናንተ በእርሱ ፊት መቆየትንና ኅብረታችሁን ማሳደግ አስቡ። ሰባተኛ፣ ለትልቅ በረከት ሲያዘጋጀን። እግዚአብሔር ነገርን ሁሉ ለበጎ አያይዞ ያደርጋል። አንዳንዴ የጸሎት መልስ የሚዘገየው እኛ ካሰብነውና ከጠየቅነው በላይ እግዚአብሔር ሊሰጠን እኛን እያዘጋጀ ስለሆነ ነው። የዘገየውና በእርጅና ወደነ አብርሃም ቤት የመጣው ይስሐቅ እንዲሁም እነ ሐና ቤት ከብዙ ጥበቃ በኋላ የመጣው ሳሙኤል ተራ ልጆች እንዳልነበሩ ይልቁንም መለኮታዊ ሐሳብና እቅድ የነበረባቸው እንደነበሩ፣ በእኛ ሕይወትም የዘገዩ ነገሮች ዝም ብሎ ተራ መልስ ብቻ ስላልሆኑ ነገር ግን ትልቅ በረከቶች ስለሆኑ እግዚአብሔር እኛን ለትልቁ በረከት ሊያዘጋጀን የጸሎታችን መልሶች ትንሽ ሊዘገዩ ይችላሉ። ካየናቸው ሰባት ነጥቦች ውስጥ በጣም ከተወሰኑት በቀር የጸሎታችን መልሶች የሚዘገዩት እግዚአብሔር ለኛ ስለሚያስብ እንድናድግና እንድንበስል በመፈለጉ ምክንያት እንደሆነ ማየት እንችላለን። ይህም በጊዜ መብሰል ወይም በመንፈሳዊ ነገር ማደግ ከእግዚአብሔር ዘንድ ነገሮችን በጊዜ ለመቀበል እንደሚረዳ የሚያሳይ ነው። እንደ እግዚአብሔር ቃል የሆነ ጸሎት፣ እውነተኛ ኅብረት፣ ትህትና እና በእርሱ ላይ መጣበቅ እንዲሁም ሌሎች መጽሐፍ ቅዱሳዊ ባህሪዎችን በመያዝ ለመልሳችን ብዙ ቅርብ መሆን እንችላለን። የመጠበቅ ወይም ነገሮች የዘገዩባችሁ ወቅት ላይ ልትሆኑ ትችላላችሁ። ነገር ግን ጸሎትና ልመናችሁ አልተረሳም። መጽሐፍ ቅዱስ የጸሎት መልስ መዘግየቶች ወደ ጥልቅ እምነትና ትልልቅ ተአምራቶች ሲቀየሩ የሚያሳዩ ብዙ ታሪኮችን ይዟል።
እንዲሁም የእናንተ የዘገየ ነገር ሁሉ በእግዚአብሔር ጊዜ ወደ ትልቅ ተአምራትና እናንተንም ወደ ጥልቅ እምነት ይዟችሁ ይገባል።